የክርስቲያን ስጋ የለም፣ የሙስሊም ስጋ የለም። By the way የለም። ቆይ እስኪ ንገረኝ፣ ክርስቲያን በግ አለ?
መቁጠሪያ በዚህ ማንዠርቀቅ፣ ከመኪናችሁ ውስጥ መቁጠሪያ መስቀል ማን ያዘዛችሁ?
ሰንበትን የሚሽሩ ሰው ማር እንዳትይኝ በድንግልናሽ አምዬሻለሁ።
ኩርንችት ምስማር ተክለውት መስቀለኛ አድርገው ከቁባቸው ስራ ያ የሚወጋቸው አባት ነበር።
ምን ላይ ነው የጠገቡት? ቆብ እያደረጉ ረጥጋብ እመቤቴ ሚስት ይዞ ደግሞ ቆብ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ጤና ይስጥልን ክቡራን ተመልካቾቻችን እንደምናላችሁ። ይህ ነጋሽ ሚዲያ ነው። ጋዜጠኛ ነጋሽ በዳዳ ነኝ። እንግዲህ የፍልሰታ ጾም ተጠናቋል። ለዚህም ስላደረሳችሁ ስላደረሰን ከልብ እናመሰግናለን። በጣም የምንናፍቀው የምንወደው የእመቤታችን ስደት የምናስብበት ከልጇ ከመድኃኔ ዓለም እንድታስታርቀንም የምንለማመንበት ጊዜ ነበረ። እግዚአብሔር ሁሉን ስላደረገ ከልብ እናመሰግናለን። የተዋህዶ ልጆች እንኳን ለዚህ ቀን ደረሳችሁ። አነሰም በዛም እንግዲህ ጾም ላይ ነው ያለነውና ጾሙን አብረውን የያዙ ደግሞ አብረውን ለመፍታት የተሰናዱም አሉ። እኛ ግን ስንይዝም ስንፈታም በምግብ ብቻ መሆን መቻል የለበትም። ከዛ ጋር አያይዘው ግን እንደው በዓል ነውና ስለ ስጋ ያነሱ የዛ ቤተሰቦች አሉ። ይሄንን ስጋ ብሉ፣ ይሄንን ስጋ አትብሉ ብለውናልና እስቲ ስለ ስጋው የምንሰማው ጉዳይ ይኖረናል። ከዛ ባለፈ የእውነት መምህራችን መምህር ዮርዳኖስ በጣም የሚገራርም ሀሳብ እኮ ናቸው የሚያመኑት። ዲያቆን በጣም የሚገራርም ሀሳብ ነው የሚያነሱት። ሰንበትን ስናስብ በብዙ መልኩ እንነጠቃለን። ያም አንድ ረፍታችንን ወደ ቤተክርስቲያን እንዳንሄድ ከሚደረግ ጋር ተያይዞ የሚነሳ ሀሳብ ነው። እሱን ነግራችኋለሁ። በሌላ ጉዳይ ደግሞ መኪና ላይ እዚህ እጃችን ላይ አንገታችን ላይ በተለምዶ እንግዲህ ጨሌውን በጣም መቁጠሪያውን ሁለቱንም በሉት ጨሌውንም መቁጠሪያውንም ምን እንደሆነ ሳናቀው መቁጠሪያው ለምንድን ነው ጨሌው ስለምንድን ነው ብለን ሳናውቅም ሁለቱንም በአንድ የምናስርበት አለ። ለአሁኑ ግን መቁጠሪያ ለምንድን ነው እሱ መኪና ውስጥ የምናስረው ለምንድን ነው ከልክ በላይ ይዘን የምንዞረው ብለን ስንጠይቅ አንድ ነገር ተነግሮናል። እሱን እነግራችኋለሁ። ከዛ ባለፈ ደግሞ ስጋ ወደሙ እንግዲህ ለመቁረብ ሲሄድ ደም ሆነብኝ አለች አንድ ሴትና ደም ሆኖ ታየኝ፣ ደም ሆነብኝ ብላለች። እሱንም ጉዳይ እንመለከተዋለን። ከኔ ጋር ስለምትሆኑ ከልብ አመሰግናለሁ። ወደ ቪዲዮአችን ከመሄዳችን በፊት ግን የሙታን ሳማር ቅዱስ ሚካኤል አንድነት ገዳም አባቶች መልእክት ልከዋል። መልእክቱን ሰምተን ዳግም እንመለስ። ይሄ የመነኮሳቱ በዓት ነው። ለሶስት ለአራት አንዳንዴም ለአምስት የሚኖሩበት ቤታቸው ነው። እኔ አንዱ ያስገባኝ ይሆን? እስቲ እንሞክረው። የነፍስ ጥሪ ከገዳማውያን የእመቤታችንን ስደት እያሰብን ሱባኤ የያዝንበት በዓታችን ዘሞብናል። ጣራው ክፍት ሆኖ ዝናብ ከፀሐይ ተፈራርቆ አስጨንቆናል የሚሉት የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም መናንያን ዛሬም እንደ ትላንቱ ልጆቻችን አግዙን ሲሉ ጥሪ አቅርበዋል። በጾመ ፍልሰታ የቁርስ ወጪያችንን ለሙታንሳ ማር ቅዱስ ሚካኤል አንድነት ገዳም በመላክ የበረከቱ ተሳታፊ እንዲሆኑ በገዳማውያኑ ስም እንማጸናለን። ለበለጠ መረጃ ከስር ያሉትን ስልክ ቁጥሮች ይጠቀሙ። ስለ ወንጌል መስፋፋት ነው ወይስ ስለ ብር ዝውውር፣ ስለ ሰው ዝውውር፣ ስለ ሁሉ ነገር ነው እያወራ ያለው?
አዲስ አበባ ሀገረ ስብከት በጣም ከፍተኛ ነው መንፈሳዊ አገልግሎት የሚሰጥበት ነው። ሀገረ
የአዲስ አበባ ሀገረ ስብከት ትርጉሙ ምንድን ነው? እሱ
እኔ ጋር ለመድረስ ምንም አያስፈልግም። በስርዓት መምጣት ብቻ ነው።
ሊቀ መምህራን የማነ ዘመንፈስ ቅዱስ ጋርዶች አሉት።
ዋና ሀሳቡ ያለው የቤተክርስቲያኒቱ ተልእኮ ውስጥ ነው። ሀገረ ስብከት ማለት የአንድ የስብከት ሀገር ማለት ነው።
ስንት ነፍስ አድነናል? 2016 2015?
የዳኑትን ነፍሳት ማወቅ አንችልም።
ለወንጌሉ የተጨነቀ አገልጋይ ነው እርሶን የሚያስጨንቀው እርሶ ቢሮ ውስጥ የሚበዛው ወይስ የደሞዝ የዝውውር የትኛውን የሚያስጨንቀው?
ዓላማችን ወንጌል ማስፋፋት ነው ብሎ ይሰራል ወይ የምትለው ነገር ካየህ እንደዛ ሆኖ አያውቅም ዓለም ከተፈጠረ ጀምሮ።
የአዲስ አበባ ሀገረ ስብከት ሃይማኖታዊ ተቋም ነው ወይስ መንግስታዊ ተቋም ነው ወይስ ፖለቲካዊ ነው ወይስ ምንድን ነው?
ይህን ያመጣው ፖለቲካ ቢሆንም ይህንን ማለት ፖለቲካ አይደለም። ይህንን ማለት ራሱ ፖለቲካ ነው ብለው የሚተቹ ግን አሉ። ይሄ የቤተክርስቲያን አባባል ነው።
ከእግዚአብሔር ጋር ይገናኛል። እግዚአብሔር ይፍታ ሲል የእውነት ይፈታል። ለስራ ከሆነ ግን እግዚአብሔር ይፍታ ብሎ ሙዳየ ምጽዋትን ነው የሚፈታው። ሌላ ነገር የለም። ለስራ ነው። ክቡራን ተመልካቾቻችን ቀዳሚ ወደ ሆነው ቪዲዮአችን ተሸጋግረናል። በጣም በሚገርም መልኩ እንግዲህ ፍልሰታን እኛ በጾም ጸሎት በንስሐ ለመያዝ ነበረ የጣርነው። ብዙዎች ግን ስጋ ቤትን ሲያጨናንቁ ስናጨናንቅም በደንብ ተውሏል። ታዲያ ነገ ጠዋትም የምናየው ይሄው ነው። ለ15 ቀን እኔ እኮ በኢትዮጵያ ኑሮ ዝም ብዬ ሳስበው በራሱ አይደለም ጾም ነው ተብሎ ጾም ጸሎት አውጀን በጾም ጸሎት ቆይተን ይቅርና የአዋጅ ጾም ጸሎቱ ላይ ይቅርና ሳይኖረን እኮ 15 ቀን የምናሳልፍበት ሳንበላ የምናሳልፍ ህዝቦች ነን አይደል? 15 ቀን ስጋ ሳይበላ የሚያሳልፍ በጣም ብዙ ህዝብ ያለባት ሀገር ላይ ነው ያለነውና በሚያስገርም መልኩ ለፍልሰታ የምናየው ሰልፍ እልፍ ነው። ከሱ ጋር ተያይዞ ግን የዛ ቤት ሰዎች ሳይጾሙ ስለ ስጋ ጾመንም ስለ ስጋ እንድናወራ ይፈልጋሉና እስቲ ስሟቸው።
የክርስቲያን ስጋ የለም፣ የሙስሊም ስጋ የለም። By the way የለም። ቆይ እስኪ ንገረኝ፣ ክርስቲያን በግ አለ?
ያው እንደሰማችሁት ነው። አብዛኞቻችሁ የተዋህዶ ልጆች በዚህ ላይ ጥያቄ ስለምታነሱምና እንደው አጭር መልእክትም ላስተላልፍ ስለፈለኩኝ ነው። በመጀመሪያ አንስቼ መናገር የምፈልገው ነገር የተናገረው ነገር ሰምታችኋል። ከእናንተ እምነት ውጪ የሆኑ ስጋዎችን ከበላችሁ ወይም ቤተክርስቲያን የማትፈቅደውን መጽሐፍ ቅዱስ የማይፈቅደውን ሸኮናው ክፍት ያልሆነ ወይም ድፍን የሆነውን የበላችሁ የአሳማ የተመገባችሁ ሰዎች ቄደር የሚባል ጥምቀት ተጠምቃችሁ ንስሐ ወስዳችሁ ቀኖናችሁን መፈጸም አለባችሁ። ይሄንን እንዳትረሱ በፍጹም ማለት ነው። ስለዚህ ይሄንን ሳታውቁ የተመገባችሁ የበላችሁ ሰዎች ቤተክርስቲያን አባቶች ጋር ሄዳችሁ ንስሐችሁን ተናዛችሁ ቀኖና ተሰጥቷችሁ ቀኖናችሁን ፈጽሙ ማለት ነው። ከዛ ባለፈ ግን ልክ ነው፣ ክርስቲያን የሆነ በግ የለም፣ ግን ክርስቲያን የሆነ ስጋ አለ። ምክንያቱም እኛ የምንባርከውም እኛ የምናደርጋቸውም እያንዳንዶቹ ነገሮች በኢየሱስ ክርስቶስ ስም ነው ማለት ነው። በኢየሱስ ክርስቶስ ስም የምናደርጋቸው ነገሮች በሙሉ ደግሞ የእኛን ይገልጣሉ። ለምንሰራቸው ስራዎች፣ ለምንበላቸው ምግቦች፣ ለምንሄድባቸው መንገዶች በሙሉ በኢየሱስ ክርስቶስ ስም ነገሮቻችንን ስለምናስጀምር የእሱ ስም የሌለበት ነገር እኛን ሊወክለን ስለማይችል ይህንን ነገር አንቀበለውም። ነገር ግን አሳማ ሁልጊዜ የሚበላው ነገር አያሳስበውም፣ የራሱንም ቆሻሻ መልሶ ስለሚመገብ ማለት ነው። ስለዚህ እንደዚህ አይነት ነገሮች ሁልጊዜ ይነሳሉ። እኔ አሳማ ብበላ ምን ችግር አለው? እኔ የሌላ እምነት ተቋማትን ስጋ ብመገብ ምን ችግር አለው የሚል ሰው ብዙ ነው። ይሄ ደግሞ ከአሳማዊ አስተሳሰብ ያነሰ ነው ብዬ ነው የማስበው። ምክንያቱም አሳማ ነው ሳይመርጥ የሚመገበው። ኦርቶዶክሳውያን ግን በስርዓትና በሕግ እንድንኖር ስለታዘዝን ስርዓት አለን። ያ ስርዓታችን በኢየሱስ ክርስቶስ ስም ያልሆነ ነገር ሁሉ ለእኛ ሊሆን የሚገባና የሚሆን ስላልሆነ ይህን ነገር በደንብ ልታስቡበት ይገባል ማለት ነው።
በጣም የሚያስገርም ነገር ነው። በጣም አዎ፣ አሳማ ምንም ጥርጥር የለውም። የራሱንም እንትን መልሶ የሚበላበት ጉዳይ ነው። ምን ሊያለማምዱን ነው? የሙስሊም የክርስቲያን አትበሉ ዝም ብላችሁ ብሉ ብለው ሊያለማምዱን ነው። ነገራችን ከምግብ ጋር አይደለም። ሆኖም ሳለ ግን የምንመገበው አይደለም የምንለብሰው እንኳን ስርዓት አለው። የኛ ያነጋገራችን፣ ሰላምታችን፣ ሐዘናችን፣ ደስታችን ሁሉ ስርዓት ያለን ህዝቦች ነን። አይደለም ወደ ሆድ የሚገባውን ጭምር ያረክሳል ብለንም የምናስበው እኮ ነው። ስለዚህ እንደነዚህ አይነት ነገሮች እንደው ጾማችንን እየጠበቁ ይነሳሉ። ከዚህ በፊት የምታስታውሱት ነው። አንድ ያ እብድ አለ ትዝታው የሚሉት ሰውዬ ሲል የነበረውን ትመለከቱታላችሁ። በጾሙ ወቅት ሲቀሰቅስ የነበረውን ነገር እኛ ጸሎታችን፣ ልመናችን whatever ይሰማል ብለን በምንነሳበት ጊዜ ላይ እንደዚህ አይነት ነገሮች ይመጣሉ። እንድትጠበቁ ለማለት ነው። ወደ ሁለተኛው ቪዲዮያችን እናምራ። ወደ ዲያቆን ዮርዳኖስ። በጣም የሚገርመኝ እኮ ነው። በተለይ ሰንበት፣ በነገራችን ላይ ነገም ለእኛ በዓላችን ነው። ነገ ወጥተን የኪዳነ ምሕረትን ንግስ ከማንገስ ይልቅ ተፈቷል ብለን የምንሄደው ወደ ግሮሰሪ የምንሄደው ወደ ሌላ መሆን መቻል የለብን። ነገ በዓሉ የእመቤታችን ነው። ከእመቤታችን ጋር ነው አብረን ልናሳልፍ የሚገባው። አለፍ ብሎ ደግሞ ሲመጣ ሰንበት አለ። በሰንበት ቀን ከሰኞ እስከ ቅዳሜ ሰርተን ወጥተን ወርደን ብዙ ነገሮችን አድርገን አንድ እሁድ ወደ ቤተክርስቲያን እንዳንሄድ እዚህ ጋር mass sport እንባላለን፣ እዚህ ጋር የሆነ የሆነ ነገር እንባላለን፣ እዚህ ጋር የሆነ የአካባቢ ነገር ብዙ ነገራችን ይቀማልና ለምንድን ነው የሚል ብዙ ጊዜ ያሳስበኛል። የእውነት ለመናገር ወንድማችን መምህራችን እንዲህ ገልጦታል በጣም በሚያስደስት መልኩና እሱን እንስማ።
ቀን ጠፍቶ ነው እሁድ ቀን የምትሮጡት? በሰንበት ቀን ሩጫ? ኧረ አለማፈር! በአንዲቱ ሰንበተ ክርስቲያን ማንኛውም ክርስቲያን በማህሌት፣ በቅዳሴ፣ በኪዳን፣ በስጋው ደግሞ ብቻ በሚውልባት ቀን፣ ቢበዛ ቢበዛ ደግሞ የታመመ በሚጠይቅባት፣ እንግዳ በሚቀበልባት ቀን ሩጫ፣ ላበት የሚያወጣ ሩጫ። አንድ ነገር ልንገራችሁ። የአባ ጊዮርጊስ ዘጋስጫ ኃይለ ቃል ናት። አባ ጊዮርጊስ ዘጋስጫ ከደረሳቸው 64 ጸጋኪዎች አንዱ ናት ትባላለች። እመቤታችን ድንግል ማርያም ዘጾርኩከ በከርሴ በማኅፀኔ ስለተሸከምኩ፣ ወሐዘልኩከ በዘባኔ በጀርባዬ ስለተሸከምኩ፣ መሐር ወልድየ ልጄ ሆይ ይቅር በል፣ ወተዘከር ኪዳኔ የሰጠኝን ቃል ኪዳን አስብ። ጌታ መለሰ፣ መሐርኩ መሐርኩ እናቴ ሆይ እምርልሻለሁ፣ ዘማውያነ መሐርኩ ዝሙተኞችን በስምሽ ንስሐ ገብተው ከለመኑኝ እምርልሻለሁ። ወሐሳውያነ መሐርኩ ውሸታሞች ንስሐ ገብተው በስምሽ ቢለምኑኝ እምርልሻለሁ። ቀታልያነ መሐርኩ ነፍሰ ገዳዮች ሰው ገለውም እንኳን ንስሐ ገብተው በስምሽ ቢለምኑኝ እምርልሻለሁ። ለሰዓርያነ ሰንበትሰ በድንግልናኪ አማኅፀንኩ ሰንበትን የሚሽሩትን ግን ማር ብለሽ ለዘላለም እንዳትለምኝኝ በድንግልናሽ አምዬሻለሁ አላት ጌታችን። በድንግልናሽ እንዳትጠይቂኝ ሰንበትን የሚያረክስ በሰንበት ቀን ስራ የሚሰራን ሰው ሰንበትን የሚሽር ሰው ማር እንዳትይኝ በድንግልናሽ አምዬሻለሁ። በቃ ይሄንን ያዘው። ከዛ ደራሲ ይሆናል አባ ጊዮርጊስ አስከትሎ ስምዑኒ አኀዌ ኦ ደቂቀ አዳም፣ የአዳም ዘር ሁሉ ወንድሞቼ ስሙኝ። ኢትስብሩ ዕፀ በሰንበት፣ በሰንበት ዛፍ አትቁረጡ። ኢትቅድሑ ማየ በሰንበት፣ ውሃ እንቀዳለን ብላችሁ በሰንበት አትውረዱ አለና ሶስተኛ ወኢትሁሩ መንገደ በሰንበት፣ በሰንበት ቀን እንኳን ሩጫ መንገድ እንዳትሄዱ፣ ወደ ቤተ ክርስቲያን ከምትሄደው መንገድ በቀር መንገድ እንዳትሄዱ። ለምን? ለሰዓርያነ ሰንበት የይስዎሙ ከለባት፣ ሰንበትን ከሚሽር ሰው ውሻ ይሻላል አለ ደራሲ። እኔ አይደለሁም፣ ውሻ ይሻላል አለ። ውሻ።
ሌላው አንድ ጉዳይ እንመልከት። በልምድ ለጸሎት ከሆነ መልካም፣ ግን አይመስለኝም። የማንጸልይበትን ዳዊት ተሸክመነው እንሄዳለን። ብዙ የጸሎት መጽሐፎች እናደርጋለን። መኪናችን ላይ ሳይቀር እንግዲህ ይሄ መቁጠሪያውን ላውም ትልልቁን በቃ በጣም ትልልቁን መናንያን ከሚይዙትም በላይ አንዳንዴ እንትን እናደርገዋለን። እንደ ገበያ ሆኖ እንግዲህ ይህንን የሚነግዱ ሰዎችም ታዩታላችሁ። በየቦታው ላይ ተሰቅሎ እናየዋለን። ለምሳሌ ከባህር ዳር ስንመጣ ወደ መዲናችን አዲስ አበባ ደብረ ሊባኖስ አካባቢ እናያለን። እነዚህን መቁጠሪያዎች፣ መስቀሎች በሙሉ አንስተን መኪናው ላይ እናስቀምጣለን። ካልጸለይንበት ካላስባረክ ነው ብቻውን ምንም ነገር ማድረግ ይችላል ብዬ አላስብም። ከዛ ይልቅ ግን ያንን ልንገዛ በወረድንበት እግራችን ቤተክርስቲያኑን ተሳልመን ከአባቶች ጋር ተነጋግረን ኃጢአታችንን ተናዘን ንስሐ ገብተን ጸሎቱ የሚደረግበትን ሂደት ብናደርገው ሰይጣን ከኛ ሊርቅ ይችላል እና እንደው በማስቀመጥ ብቻ የሚመጣ ነገር አለ ብዬ አላስብም። አባ ገብረ ኪዳን የሚገርም መልኩ እንደዚህ ይሉናል፣ ስሟቸው።
መቁጠሪያ በዚህ ማንዠርቀቅ ከመኪናችሁ ውስጥ መቁጠሪያ መስቀል ማን ያዘዛችሁ? ኧረ ጎበዝ እንደው ሰው ጠግቧል። እንዳይቆጡኝ እንጂ አንድ ነገር ልናገር። ማለት የከተማ ቀሳውስትም ጥቂት ጠገብ ብለዋል ማለት ነው። ምን ላይ ነው የጠገቡት? ቆብ እያደረጉ ኧረ ጥጋብ እመቤቴ። ሚስት ይዞ ደግሞ ቆብ እንዴ! ቆቡም አይቅርብኝ አይቅርብኝ ሴትም አይቅርብኝ አይባልም። ቆቧን መተው አይደለም እንዴ? ሚስት የፈለገ ሰው ቆቧን መተው። ለእኔ ሙሽራዬ አሁን ቆቤ ናት። በቃ እቺ ናት ሙሽራዬ። ለቄሴ ደግሞ ቆባቸው ሚስታቸው ናት። እሷን ከያዘ ቆብ አያስፈልግም። ይህ ዝም ይህ ስርዓት ሲጣስ ነው በእውነት ማለት ነው። ቆብ አይለበስም። እኔ እውነቴን ነው። እንግዲህ የኔታ እንዳይቆጡ በሞት ያፈርሰውን ይዤ አደራወት አዛኝን እኔ እሳቸውን ለመንቀፍ አይደለም ማምላክን እኔ ጠቅላላው ነው የተናገርኩ ማለት ነው። ምክንያቱም ከእሳቸው በፊት መጥቶ ነው የቆያቸው እንጂ እሳቸውን ለመንቀፍ አይደለም። አሁን ዋና አስተዳዳሪያችንም ስለለበሱ ማለት ነው። እና አይቆጡኝም፣ እርግጠኛ ነኝ። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ስለዚህ ይሄም በቤተ ክርስቲያናችን ቆብ ያርጉ የተባለው መነኮሳት ናቸው። መቁጠሪያ የሚያደርጉ መነኮሳት ናቸው። አንብረን ይኸው ካህናት ማን ነው ባለትዳሮች ቀለበት ያደርጋሉ። ቀለበቱ ፍርቅ የሌለው ነው የሚሆነው። የትዳሩ ቀለበት ፍርቅ እንደሌለው ለምንድን ነው? ዝም ብሎ ቢሽከረከሩ ጫፉን ማግኘት አይቻልም። እስከ ዘላለም አንለያይም ማለት ነው ትርጉሙ። አንለያይ የቀለበቱ ማብቂያ እንደሌለው ያለ ዘላለም ሕይወት መለያያ የለንም ማለት ነው ቀለበት ሲታሰር በትዳር። ለእኛ ደግሞ ለመነኮሳት ቀለበታችን መቁጠሪያችን ነው።
አባታችንን ቃለ ሕይወት ያሰማልን። በጣም በሚገርም መልኩ ነውና ሁለቱም አይቅርብኝ። እንደውም እኔ ሚስት ይዞ እንቆቡ ብቻ ሳይሆን ከተማ ተቀምጦ መናኝ ነኝ ባህታዊ ነኝ የሚሉም ደግሞ መጥተዋል። በጣም እኮ በዓት ማለት እኮ መወሰን ማለት ነው በአንድ ቦታ ላይ። እነዚህ ከተማውን ሲያውደለድሉት ይውላሉ። ከዛ ባህታዊ ነኝ ደግሞ ስሙንም ማዕረጉንም ሲጠሩበት አያፍሩም። ባህታዊ የሚውልበት ቦታ ላይ የሉም። ባህታውያን በጸሎት ሰዓት ባሉበት ሰዓት እነሱ የከተማ ማውደልደል ላይ ናቸው። ባህታዊ ነን ይላሉ። አሁን ደግሞ ልክ እንዳሉት አባታችን ሚስትም ይዘው ቆብም አጥልቆ ሁለት ወዶ የሚባልበት ነገር ነውና ስላስገረመኝ ነው ይሄንን ነገር ያመጣሁት። እንደው ብዙዎቻችን ስለ አባ ገብረ ኪዳን እናነሳለን። የአባ ገብረ ኪዳንን ግን የገለጠልኝ ንግግር ወይም የገለጡልኝ ምስክር ተከታዩ ናቸው። ስሟቸው።
አባ ኪዳነ ማርያም የተጠሩት ገና ከታናሽ ብላቴንነታቸው ነው። ታናሽ ብላቴና ሆነው ለምንና የተጠሩ ናቸው። ታናሽ ብላቴና ሆነው ለምንና የተጠሩ በወጣትነት የመነኮሱ አክሊለ ሦክን ደፍተው ከቆቡም ባሻገር ኩርንችት ሚስማር ተክለው 35 ስላየሁ ፍልሰታ በአንድ ወቅት ከእሳቸው ጋር ስለነበርኩ እዚህ ኩርንችት ሚስማር ተክለው መስቀለኛ አድርገው ከቆባቸው ስራ ያ የሚወጋቸው አባት ነበሩ። ንጽህናቸው ያማረባቸው የሚመስሉ ልብስ ለብሰው ሲሄዱ ጽዳታቸው ንጽህና ሲመለከቷቸው እንዲሁ ተራ መነኩሴ የሚመስሉ ግን ውስጣቸው ምናኔ ያላቸው አባት ነበሩ። ግሩም አባት መካሪ፣ ትሁት አባት እነዛ አስፈሪ ሰዎች፣ እነዛ አውሬዎች ልበላቸው ሰው የሚበሉ እነሱ ይዟቸዋል። 3 4 ጊዜ 5 ጊዜ ሲይዟቸው ግን ፈገግ እያሉ አብረው ተከትለው እንደ በግ ተነድተው የሚሄዱ ናቸው። መጀመሪያም ተይዘው ከማሙሽ ጋር ወደ ተራራው ወደዚህ ወደ አርጎ ቢሄዱ የሚደንቀኝ ግን ይሄን ታሪክ አነሳው። ከዛ ሌሊት 6 ሰዓት አግተው ሲለቋቸው የሚደንቀው እሱ ነው። ወደ ቤታቸው አልገቡም። አባ ኪዳነ ማርያም ስለ እነሱ የሚጨነቁት ስለ እነሱ የሚያነሱ እናቶች ሊያጽናኑ ሰው ገዳም ነበር። አያችሁ ማጽናናት፣ አያችሁ ማረጋጋት። የእሳቸው ምልጃ ሲያንስ፣ በዛ በጭንቅ ውስጥ መቆየታቸው ሲያንስ፣ በብርድ ውስጥ መቆየታቸው ሲያንስ እግራቸው ታማሚ ነው፣ ኦፕሬሽኑ የተሰፋ ነው። በዛ ውስጥ ቆይተው ግን ቀጥታ ሄደው ደግሞ እናቶችን የሚያጽናኑ ነበሩ።
እንግዲህ አባ ገብረ ኪዳን ሁሌ የሚመክሩት በከተማ ስርዓት ይኑር፣ በገጠሩም ስርዓት ይኑር፣ በገዳምም ስርዓት ይኑር፣ በቤታችንም ስርዓት ይኑር ነው እያሉ ያሉት በብዙ መልኩ ማለት ነው። አጥቢያዎች በአጥቢያ ልክ ያለውን፣ ገዳማውያን ደግሞ በገዳማውያን ልክ ያለው፣ ቤት ውስጥም በቤታችን ልክ ስርዓት ይኑረን የሚል አስተሳሰብን የሚል አስተምሮን ከስርዓት ጋር በፍጹም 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 የተጣበቁ ስለ ስነ ስርዓት ብቻ የሚያስተምሩ አባት ናቸው። በጣም የሚያስገርሙኝ አባት ናቸውና እሳቸው ከሚያስተምሩ ስርዓት መካከል አንደኛው እንግዲህ ገዳም ውስጥ የሚፈጸም ነውና ገዳማውያን ደግሞ ቢቸግራቸው ወጥተው የሚጠይቁ ቢያገኙም ጭምር እንደው እንደኛ ደስታቸውን በአደባባይ የሚያሳዩ አይደለም። ማግኘታቸውም ማጣታቸውም ከዛው ከመድኃኔዓለም ጋር ነው። እመብርሃንን ተጣብቀው ነው ያሉትና እነዚህ ገዳማውያንን ደግሞ በብዙ መልኩ ልናግዛቸው ልንደግፋቸውም ይገባል። ከነዚህ መካከል እንደ ዘመቻ የያዝነው ምናልባት ሲነገርም ስናወራም ሰምታችሁ ታውቃላችሁ። ሙታንሳ ማር ቅዱስ ሚካኤል አንድነት ገዳም አንደኛው ነው። አንድ ወንድማችን ምንም እኔ የምመረካበት የምኮራበት አንድ ወንድሜ በ social media ላይ የሚያደርገው ንቅናቄ እጅግ በጣም የሚያስደስተኝ ነውና እስኪ ስለ ሙታንሳ ምን አለ እሱን እንስማ።
በዚህ ሰዓት የተሰማ አንድ ጥብቅ መረጃን ልንገራችሁ። ኦርቶዶክሳውያን የፍልሰታ ጾምን ለምን እንደምትጾሙ እስቲ ሁላችሁም በ comment መስጫ ሳጥን ላይ ንገሩኝ። ይህ መረጃ ለብዙዎቻችሁ ጥያቄ ምላሽ የሚሆን ነውና ሁላችሁም ይህንን መረጃ share እያደረጋችሁ ጀምሩት። የፍልሰታ ጾምን ምክንያት በማድረግ በየአድባራቱና ገዳማቱ የምህላና የጸሎት ልዩ ጉባኤ እየተደረገ እንደሆነ በአሁኑ ወቅት ይታወቃል። ታዲያ ፍልሰታ ማለት ፈለሰ፣ ተሰደደ፣ ተጓዘም፣ ከአንድ ቦታ ወደ ሌላ ቦታ ሄደ ከሚለው የግዕዝ ግስ የተገኘ ቃል ሲሆን ኢትዮጵያዊው ሊቅ ቅዱስ ያሬድም ታዲያ ድንግል ማርያም ከሚያልፈው ዓለም ወደማያልፈው ዓለም ከምድር ሕይወት ወደ ሰማያዊ ሕይወት ተሻገረች በማለትም ፍልሰታ የሚለውን ቃለ ትርጓሜ ታዲያ አመስጥሮ ገልጾታል። እንደሚታወቀው ጾመ ፍልሰታ ከእመቤታችን ድንግል ማርያም የእረፍት ታሪክ ጋር የተያያዘ ነው። ታዲያም የእመቤታችን ወዳጆች እኛ ቅበላ ብለን በስጋና በደስታ ስንቦርቅ፣ ጾም ሲፈታ ደግሞ አርደን ስንበላ በየገዳማቱ ፈጣሪያቸውንም ለዓለሙ ድህነት ለሀገራችንም ሰላም የሚማጸኑ ገዳማውያን መነኮሳት ግን የሚላስ የሚቀመስ አጥተው ከተፈጥሮና ሰው ሰራሽ አደጋ ጋር ተጋፍጠው ለሀገራችንና ለሕዝባችን ጸሎት ማድረጋቸውን አላቆሙም። እነርሱ ዓለምን ጥለው ወደ ገዳማት ቢገቡም ታዲያ እኛ ግን ለዚች አጭር የጾም ቀናትም ጾም ሲገባም ሲወጣም ለስጋዊ ፍላጎታችን ለስጋ የምንሰለፍ መሆናችን እንደ እውነቱ ከሆነ እጅግ የሚያሳዝን ነው። ሁሉም ኦርቶዶክሳውያን ለእነዚህ ገዳማውያንና መነኮሳት ካሉበት ተፈጥሯዊና ሰው ሰራሽ አደጋ ልናወጣቸው ይገባል። ይህ የሁላችንም ኃላፊነት ነው። በዚች ዓለም ላይ ስንኖር ትልቁ በረከትና ትልቁ ጸጋ ለስጋ ፍላጎት ሳይሆን ለነፍስ የሚሆን ስንቅ መያዝን ነውና እነዚህን ገዳማውያኑን ልንረዳቸውና አለን ልንላቸው ይገባል። በማዕከላዊ ጎንደር ምስራቅ በለሳ የሚገኘው የሙታንሳ የማር ቅዱስ ሚካኤል መነኮሳትና መነኮሳይት አሁንም ከተፈጥሮ ችግር ጋር ግብግብ ላይ ይገኛሉ። እስካሁን የምንችለውን እያደረግን እንደሆነ ይታወቃል። አሁንም ታዲያ በጾመ ፍልሰታ ወቅት አስራት በኩራታችንን ለእነዚህ ገዳማውያን እንድናስገባ በልዑል እግዚአብሔር ስም ተጠይቃችኋል፣ ተጠይቀናል። ሁሉም ኦርቶዶክሳውያን ታዲያ ይህ ከላይ በተቀመጠው አካውንት የሚችለውን ማድረግ የማይችል ደግሞ ይህንን መረጃ ለሚችል እንዲያግዝ በዚሁ ተጠይቋል። ተጨማሪ መረጃ ማግኘት ከፈለጋችሁም እዚህ ጋር በማስቀምጠው ስልክ ቁጥር በመደወል የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም መነኮሳትን ልታግዙ ትችላላችሁ። መልካም ቀን።
ወደ አስገራሚው ቪዲዮ ላመራ ነው። ወደ መጨረሻ አካባቢ ከመሄዴ በፊት አንድ ቪዲዮ ላስመልክታችሁ። ይህ የመጨረሻ ቪዲዮ የሚሆነው በቁርባን ሰዓት እንግዲህ ስጋው ደሙን ለመቀበል ስንጠጋ አንዳንዶቻችን ስርዓቱ እንደሚያዘው በመንቀጥቀጥ በመፍራት ራስን ዝቅ በማድረግ ሌላ ነገር የምንቃኝበት ሕሊና የለንም። አንዳንዶች ደግሞ በድፍረት የሚደረገውን ስርዓት ከማየት ነገሮችን ለመመርመር የምናደርግበት ሂደት አለ። በዚህ ሂደት ውስጥ አንዲት ልጅ ምን አለች ይሉናል መምህራችን መምህር ሄኖክ ኃይሌ፣ ስሟቸው።
ብፁዕ ቅዱስ አቡነ ቄርሎስ የሚባሉ የግብፅ ቤተክርስቲያን ፓትርያርክ አሉ። በእሳቸውም ዘመን አንድ ተአምር ተፈጽሟል። አንዲት ልጅ ልትቆርብ መጣች። ዲያቆኑ ጽዋውን ይዞ ቆሟል። እሳቸው ስጋውን እያቀበሉ ከዛ ይቺ ልጅ እንግዲህ እግዚአብሔር መርጧት ነው። ወደ ጽዋው ስትመለከት ደም ሆኖ ታያት። እኛ በወይን መልክ የምናየው ማለት ነው። እሷ ምን ሆኖ ታያት? ደም ሆኖ ታያት እና ደነገጠች። ወደ ፓትርያርኩ ዞረች። ምን ነው አሏት። ደም እኮ ነው አለች። ታዲያ ምን መስሎሽ ነው አሏት። ደም ነው አይደለም፣ አንችለውም ብሎ ግን ሰውሮብናል። ይለውጠዋል። መቼ አናውቅም። ይዌልጦሙ በቅጽበት አባላተ ክርስቶስ ይኩኑ በኃይለ ጥበቡ መንክር ወዕጹብ ኪኑ። እሱ በሚያውቀው ጥበብ ይለውጠዋል። መቼ አናውቅም። ይህን የሚያደርገው እግዚአብሔር ነው። ከኛ አይምሮ በላይ የሆነ ነገር። ሰርግ ደግሳችሁ እስቲ እዚህ ከተማ ሰርግ ደግሳችሁ የከተማውን ሰው ሁሉ ጠርታችሁ ሰው ሁሉ ነጭ ለብሶ መጥቶ፣ እየሰማችሁ ነው። ነጭ ለብሶ መጥቶ ከምግቡም ከመጠጡም ሳይበላ ሳይጠጣ እግዚአብሔር ይስጥልኝ ብሎ ቢወጣ ምን ነው አልበላም ስትሉት አክብሬ ነው ቢል ደስ ይላችኋል? አይለንም። ቅዳሴ እኮ ሰርግ ነው። ሙሽራው ክርስቶስ ነው። ሙሽራይቱ ቤተክርስቲያን ናት። ምግቡ መጠጡ ስጋ ወደሙ ነው። የክርስቶስ ክብሩ ስጋውን ደሙን መቀበላችን ነው። ስጋ ወደሙን ማክበር ማለት። አይ እኔ ኃጢአተኛ ነኝ ካልክ ለዛ እኮ ነው ተቀበል እየተባልክ ያለው። ስጋ ወደሙ ምእመናን ለጻድቃን የሚሰጥ ሽልማት እኮ አይደለም፣ ለኃጢአተኞች የሚሰጥ መድኃኒት ነው። የበለጠ የሚያስፈልገው ለእኛ ለቁስለኞቹ ነው። በጣም ለቆሰለው ነው በጣም መድኃኒት የሚያስፈልገው። ከእኔ በላይ ኃጢአተኛ የለም፣ ከስጋው ደሙ በላይም መድኃኒት የለም። እንዲህ ብለን ለመቀበል ሁላችንም በቸርነቱ ይርዳን። ስለዚህ በስርዓተ ቅዳሴ ላይ ስጋው ደሙን መቀበል የመጨረሻ ግብ ነው።
ወደ መጨረሻ ቪዲዮአችን ከመሄዳችን በፊት ክቡራን ተመልካቾቻችን ሁሌም ልነግራችሁ የሚገባው ነገ በዓል ነው። በዓልን ስናስብ ከጾም ከጸሎት ነው የመጣ ነው። ጾም ጸሎት ደግሞ በምድር ነገሮቻችን እንዲሞሉልን በሰማይ ደግሞ ቤታችን እንዳይወሰድብን የምናደርግበት፣ የበረከት ስራ የምንሰራበት፣ በጎ ነገሮች ሁሉ ላይ የምንተባበርበት ነውና በዓልን ካለን ለሌለው በማካፈል እንጂ እንደው ካለን ጋራ ከአቻዎቻችን ጋራ ደግሰን የምንበላበት እርስ በርስ በጋራ የምንሆንበት እንዳይሆን፣ ከመጠንም አልፎ አንዳንዴ ፈንጠዝያው በዝቶ ትላንት የመጣንበትን የጾም ጸሎት ጊዜ የሚያስረሳ እንዳይሆን አደራ ለማለት ፈልጋለሁና እባካችሁ ነገ ሁለ ነገራችን ክርስትናን ክርስትናን የሚሸት ነገር ነው እንጂ መሆን መቻል ያለበት ከዛ ያለፉ ነገሮች የግሮሰሪ ቤት ማድመቂያ፣ የምሽት ጭፈራ ቤቶች እንደዚሁ ባለማተቦች ልንበዛ አይገባም። ከዛ ርቀን ልክ እንደ ጾማችን ጊዜ አዲሱንም ዓመት በተስፋ ልንቀበለው ይገባል የሚል እምነት አለኝ። ወደ መጨረሻ ቪዲዮ የሚሄደው ወደ ደቡብ እንመልከት የሚል ሀሳብ አለኝ። እንግዲህ ሃይማኖትም ሲነሳ ምንም ሲነሳ ከሰሜኑ ሀገራችን ክፍል አካባቢ ብቻ ነበር የምናየው። የሰሜኑ የሀገራችን ክፍል አሁን ያለበት በጦርነትም በብዙ በብዙ ጫናዎች ውስጥ ሆነው ከዚህ ከሃይማኖት ጋር አንዳንድ የሚነሱ የምናያቸው ነገሮች አሉ። እዛ ጋር ብቻ አይደለም፣ ሰሜን ብቻ አይደለም ክርስትና ያለው፣ ምዕራቡም፣ ደቡብም፣ ምስራቅም መሀል ሀገርም ላይ አለ። አሁን በሚያስገርም መልኩ ግን ወደ ደቡብ የምናያቸው ነገሮች እጅግ በጣም አስገራሚ ትኩረትም የሚሹ ናቸውና ክርስትናን በዚህ ልክ እየተጣበቁ ክርስትናን በዚህ ልክ እየፈለጉ ግን ማስቀደሻ ነጠላ እንኳን የሚያጡበት፣ እንደዚሁ መቀደሻ ዕጣን ጧፍ የሌለበት፣ ቤተክርስቲያን ያልተተከለበት፣ በጣም በሚያሳዝን መልኩ ክርስትናን እነ ብፁዕ አቡነ ፊልጶስ በጣም በሚያስገርም መልኩ እጅግ እጅግ በሚያስገርም መልኩ የጠፉ ነፍሳትን በሚፈልጉበት በዚህ ጊዜ እኛ ደግሞ ወደ ደቡብ ማየት የሚጠበቅብን ጊዜ እንደሆነ ለመናገር ፈልጋለሁ። ይሄንን እንድል ያስገደደኝ ይሄንን ቪዲዮ ተመልከቱ።
ሰአሊ እግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሠሉስ አክሊሉ እምአክሊል ወቀዳሚተ መድኃኒትነ ወመሠረተ ንጹሕ ኮነ በማርያም ድንግል እንተ ወለድኪ ለነ እግዚአብሔር ቃል ኮነ ሰብአ እምድኅረ ኮነ ሰብአ ጠይቀ አምላክ በእንተ መድኃኒትነ እምድኅረ ኮነ ሰብአ ጠይቀ አምላክ ፍጹም ውእቱ ወበእንተዝ ወለደቶ እንዘ ድንግል ይእቲ መንክር ኃይል ወልደታ ዘይትነገር ሳል ቅድስት።
ያው እኔ እንግዲህ ያው አትብ ገጼ ነው ብዬ ነው ያስጀመርኩኝ እና ያው ንግስ ካልሆነ በቀር ሌላ ቦታ አልሄድም። ያው እያስተማርኩኝ ነኝ። ሌሊት 10 ሰዓት በመነሳት ያው እንግዲህ እግዚአብሔር አምላክ ቅዳሜ መጨረሻ ላይ ደርሰው አሁን ሰንበት ላይ የደረሱም አሉ እና ያው ከሳምንት አንድ ቀንም እፈትናለሁ።
ክቡራን ተመልካቾቻችን እንግዲህ በዚህ መልኩ ወደ ደቡብ አይናችን ልንጥል ይገባል። ጠንካራ ክርስትና በዛ እየታየ ነውና ጠንካራ ድጋፋችንም እንደዚሁ ሊሆን ይገባል የሚል እምነት አለኝ። በዓሉ የሰላም ይሆንልን። ነጋሽ ሚዲያን ነበር ስትከታተሉ የነበሩ፣ ጋዜጠኛ ነጋሽ በዳዳ ነበርኩኝ። ከኔ ጋር ስላላችሁ ስለምትሆኑም ጭምር ከልብ አመሰግናለሁ። የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም አባቶች መልእክት ልከውልናል። መልእክታቸውን እንስማ። ከኔ ጋር በዚህ እንሰነባበት። ሰላም እግዚአብሔር ከሁላችን ጋር ይሁን። መልካም ጊዜ። ይሄ የመነኮሳቱ በዓት ነው። ለሶስት ለአራት አንዳንዴም ለአምስት የሚኖሩበት ቤታቸው ነው። እኔ አንዱ ያስገባኝ ይሆን? እስቲ እንሞክረው። የነፍስ ጥሪ ከገዳማውያን የእመቤታችንን ስደት እያሰብን ሱባኤ የያዝንበት በዓታችን ዘሞብናል። ጣራው ክፍት ሆኖ ዝናብ ከፀሐይ ተፈራርቆ አስጨንቆናል የሚሉት የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም መናንያን ዛሬም እንደ ትላንቱ ልጆቻችን አግዙን ሲሉ ጥሪ አቅርበዋል። በጾመ ፍልሰታ የቁርስ ወጪያችንን ለሙታንሳ ማር ቅዱስ ሚካኤል አንድነት ገዳም በመላክ የበረከቱ ተሳታፊ እንዲሆኑ በገዳማውያኑ ስም እንማጸናለን። ለበለጠ መረጃ ከስር ያሉትን ስልክ ቁጥሮች ይጠቀሙ።
እመቤቴ ስሚኝ ተማጽኜሻለሁ።
ስለ ወንጌል መስፋፋት ነው ወይስ ስለ ብር ዝውውር፣ ስለ ሰው ዝውውር፣ ስለ ሁሉ ነገር ነው እያወራ ያለው?
የአዲስ አበባ ሀገረ ስብከት በጣም ከፍተኛ ነው መንፈሳዊ አገልግሎት የሚሰጥበት ነው ሀገረ
የአዲስ አበባ ሀገረ ስብከት ትርጉሙ ምንድን ነው? እሱ
እኔ ጋር ለመድረስ ምንም አያስፈልግም። በስርዓት መምጣት ብቻ ነው።
ሊቀ መምህራን የማነ ዘመንፈስ ቅዱስ ጋርዶች አሉት።
ዋና ሀሳቡ ያለው የቤተክርስቲያኒቱ ተልእኮ ውስጥ ነው። ሀገረ ስብከት ማለት የአንድ የስብከት ሀገር ማለት ነው።
ስንት ነፍስ አድነናል? 2016 2015?
የዳኑትን ነፍሳት ማወቅ አንችልም።
ለወንጌሉ የተጨነቀ አገልጋይ ነው እርሶን የሚያስጨንቀው እርሶ ቢሮ ውስጥ የሚበዛው ወይስ የደሞዝ የዝውውር የትኛውን የሚያስጨንቀው?
ዓላማችን ወንጌል ማስፋፋት ነው ብሎ ይሰራል ወይ የምትለው ነገር ካየህ እንደዛ ሆኖ አያውቅም። ዓለም ከተፈጠረ ጀምሮ።
የአዲስ አበባ ሀገረ ስብከት ሃይማኖታዊ ተቋም ነው ወይስ መንግስታዊ ተቋም ነው ወይስ ፖለቲካዊ ነው ወይስ ምንድን ነው?
ይህን ያመጣው ፖለቲካ ቢሆንም ይህንን ማለት ፖለቲካ አይደለም። ይህንን ማለት ራሱ ፖለቲካ ነው ብለው የሚተቹ ግን አሉ። ይሄ የቤተክርስቲያን አባባል ነው።
ከእግዚአብሔር ጋር ይገናኛል። እግዚአብሔር ይፍታ ሲል የእውነት ይፈታል። ለስራ ከሆነ ግን እግዚአብሔር ይፍታ ብሎ ሙዳየ ምጽዋትን ነው የሚፈታው። ሌላ ነገር የለም። ለስራ ነው።